በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ቃለ ዓዋዲ ሰዎች ሁሉ እንዲድኑና እውነቱን ወደ ማወቅ እንዲደርሱ የሚወደውን የዘላለም አምላክ የዘላለም ሐሳብ የሚያስታውቅ የነበረ ያለና የመጣ ደግሞም ዳግመኛ የሚመጣውን የተባረከውን ተስፋችንን የታላቁን የአምላካችንና የመድኃኒታችንን የኢየሱስ ክርስቶስን ክብር መገለጥ እያወጀ ትውልድን የሚያነቃ ኦርቶዶክሳዊ የቴሌቪዥን መርሃ ግብር ነው። ቃለ ዓዋዲ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አቡነ ሳዊሮስ የደቡብ ሸዋ ሀገረ ስብከት ሊቀ ጳጳስ፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቅዱስ ሲኖዶስ አባል፣ እንዲሁም የተከበራችሁ አባቶቼ፣ በዚህ ቅዱስ ስፍራ የተሰበሰባችሁ የልዑል እግዚአብሔር ልጆች፣ የእናታችን የእመቤታችን የቅድስተ ቅዱሳን የድንግል ማርያም ወዳጆች እንደምን አደራችሁ? እንደምን አደራችሁ? በምሕረትና በጸጋው የሰበሰበን እንደ በጎነቱ ይህን ጊዜና ሰዓት ያዘጋጀልን ፍጹም በሆነው ቸርነቱ ደግሞ መጠለያ የሆነን የአባቶቻችን አምላክ አምላካችን እግዚአብሔር የተመሰገነ ይሁን። በሚረዳን በአምላካችን ጸጋ ባለን ጊዜ እግዚአብሔር የሆነውን ቃል አብረን እንሰማለን። ሁለት የመጽሐፍ ቅዱስ ክፍሎችን ለዕለቱ መልእክት መነሻ አደርጋለሁ። በመጽሐፈ ነህምያ ምዕራፍ 2 ከቁጥር 17 ጀምሮ እስከ ቁጥር 20 ያለውንና እንዲሁም ደግሞ በዕብራውያን ምዕራፍ 3 ከቁጥር 1 ጀምሮ እስከ ቁጥር 6 ባለው የመጽሐፍ ቅዱስ መነሻነት የእግዚአብሔርን ቃል እንሰማለን። የትምህርታችንን ርዕስ መነሻ የማደርገው በነህምያ ምዕራፍ 2 ከቁጥር 17 ጀምሮ እስከ 20 ባለው ክፍል ነው። እኔም ይላል ነህምያ፣ እኛ ያለንበትን ጉስቁልና ኢየሩሳሌምም እንደፈረሰች በሮቿም በእሳት እንደተቃጠሉ ታያላችሁ። አሁንም ከእንግዲህ ወዲህ መሳለቂያ እንዳንሆን ኑና የኢየሩሳሌምን ቅጥር እንስራ አልኳቸው። የአምላኬም እጅ በእኔ ላይ መልካም እንደሆነች ንጉሡም የነገረኝንን ቃል ነገርኋቸው። እነርሱም እንነሳና እንስራ አሉ። እጃቸውንም ለበጎ ሥራ አበረቱ። ሆሮናዊው ሰንባላጥ፣ ባሪያውም አሞናዊው ጦቢያ፣ አረባዊውም ጌሳም በሰሙ ጊዜ በንቀት ተሳለቁብን። ቀላል አድርገውንም ይህ የምታደርጉት ምንድን ነው? በውኑ በእርሱ ላይ ትሸፍቱ ዘንድ ትወዳላችሁን? አሉ። እኔም መልሼ የሰማይ አምላክ ያከናውንልናል፣ እኛም ባሪያዎቹ ተነስተን እንሰራለን። እናንተ ግን በኢየሩሳሌም እድል ፈንታና መብት መታሰቢያም የላችሁም አልኳቸው ይላል። ይሄ የመጽሐፍ ቅዱስ ሐሳብ ከመጽሐፈ ዕዝራ ጋራ በአንድነት ሲነበብ ሲታይ የቆየ መጽሐፍ ነው። እነዚህ ሁለት መጽሐፍት የሚያስገነዝቡን ከባቢሎን ምርኮ በኋላ በምርኮ የነበረው ታላቁ የእግዚአብሔር ሰው ነህምያ እንዴት ባለ ሁኔታ የምርኮውን ጊዜ እንዳሳለፈና በእግዚአብሔር ጸጋና ምሕረት ተደግፎ የታላቋን የእግዚአብሔር ሕዝብ መኖሪያ እስራኤል የተባለችውን አገር ቅጥር ለመስራት በዙሪያው የነበሩ ሰዎችን አስተባብሮ እንዴት እንደወጣ፣ በጉዞው የነበሩትን ተግዳሮቶችና እግዚአብሔር ከሱ ጋር ሆኖ ያደረገውን የሚያስታውስ የመጽሐፍ ክፍል ነው። በዚህ የመጽሐፍ ቅዱስ ክፍል እንደምንመለከተው መቼም በምርኮ ሆኖ ቤተ መንግስት የመግባት እድል ማግኘት ምን ያህል የተለየ እድል እንደሆነ ለሁላችንም ግልጽ ነው። እንደየአቅማችን ለአገልግሎት እግራችን ከዚህ በወጣባቸው አጋጣሚዎች እንደምናየው በአረብ ሀገር የሚኖሩ ሴቶቻችን እንኳ እዛ ሀገር ካሉ ምናልባትም ሎካሎች ናቸው፣ የአገሬው ባላባቶች ናቸው ተብሎ የሚጠሩ ታላላቅ ሰዎች ቤት መቀጠራቸውን እንደ ትልቅ በረከት እንደሚያዩትና እዛም ያለው ጥቅማ ጥቅም ከሌሎቹ ተሯሩጠው በየቤቱ እየገቡ ከሚሰሩ ወይም ተራ ሰው ቤት ተቀጥረው ከሚኖሩ ሰዎች የተሻለ እንደሚያደርጋቸው አይተናል። በምርኮ አገር ቤተ መንግስት የመግባት እድል ያላቸው እግዚአብሔር ሰዎች ሰለስቱ ደቂቅ ብለን የምንጠራቸውን እነ ሲድራቅን ዳንኤልን ጨምሮ ከዚያም ባሻገር በዚህ የመጽሐፍ ቅዱስ ክፍል የምናስታውሰው ነህምያ ጨምሮ ስንመለከት እግዚአብሔር ለነሱ ያደረገው መልካም ነገር ለትውልዱ ጭምር እንዳደረገው ቆጥረው እግዚአብሔር በሰጣቸው ነገር ደስ ከሚሰኙ ይልቅ በሕዝቡ ጉስቁልና እያዘኑ የሚኖሩ እንደነበሩ መጽሐፍ ያሳያል። መቼም እግዚአብሔር ካልረዳ የሚሆን አይደለም። እግዚአብሔር ያላደለው እንኳን ለሌላው ለእናቱ ልጅ ላይሆን ይችላል። ብልጽግናውን ለግሉ የሚያደርግ ኪሱ ሲሞላ ሌላ የማይታየው የተራበ የእናቱን ልጅ አልፎ በየውስኪ ቤቱ ገንዘቡን የሚሰዋ ለሚያጨበጭቡለት ለሚያወድሱት በየሴተኛ አዳሪው ገንዘቡን እየረጨ የሚኖር ግብዝ ባለበት በዚህ ምድር ወገኔ ብሎ ሕዝብን ማሰብ የመሰለ በረከት እንደማይኖር ሁላችንም ይገባናል። ወገኖቼ እግረ መንገዴን አንድ ነገር ላሳስባችሁ እፈልጋለሁ። እግዚአብሔር በልዩ ልዩ የባረከን ሰዎች ነገሮች የባረከን ሰዎች በገንዘብ እግዚአብሔር ባርኮን ሊሆን ይችላል። በእውቀት እግዚአብሔር ጎብኝቶን ሊሆን ይችላል። በስልጣን እግዚአብሔር አይቶን ሊሆን ይችላል። ይኸውላችሁ ታይታችሁ ከሆነ እግዚአብሔር እናንተን ብቻ አይደለም የሚያየው፣ የእናንተን አልፎ ከእናንተ ጀርባ ያሉትን ምስኪኖች ይመለከታል። እግዚአብሔር እንደሱ ነው የሚያደርገው። አንተን ብቻ ሊቆልል ሰማይ ሰማያት ሊያወጣ እኛን ብቻ ሊያከብር እኛ የእሱ ልጆች ሆነን ሌላው ተዋርዶና ተጎሳቁሎ እንዲኖር እግዚአብሔር ወደኛ ማንነት ብቻ ይመጣል። የዚህ ሁሉ ፍጥረት አምላክ ነው እግዚአብሔር። ይሄንን ሁሉ በእጆቹ ሰርቷል እግዚአብሔር። ለዚህ ሁሉ የሕይወት እስትንፋስን አካፍሏል እግዚአብሔር። ለዚህ ሁሉ የሰው ልጅ አንድያ ልጁን አሳልፎ ሰጥቷል እግዚአብሔር። እግዚአብሔር የምስኪኖች ወዳጅ ነው። እግዚአብሔር በብዙ ነገር እኛን ሲጎበኝ እኛን ሲያይ በእኛ ሕይወት ጀርባ የሚያያቸው ምስኪኖች አሉ። በቤታችን ተቀጥረው የሚኖሩ ድሆች ሊሆኑ ይችላል። ጎረቤታችን የሆኑ ሰዎች ሊሆኑ ይችላል። በአካባቢያችን የምናየው ክፍተት ሊሆን ይችላል። እግዚአብሔር ያንን ሁሉ አይቶ ነው እኔና እናንተን የሚያነሳው። እግዚአብሔርን በዚህ መልኩ የተረዳ ሰው እግዚአብሔርን አክብሮ እግዚአብሔር በሰጠው ዘመን ያልፋል። ይኸውላችሁ ነህምያ ቤተ መንግስት ነው ያለው። የንጉሱ ጠጅ አሳላፊ ነው። ጠጅ መቅዳት ያውም ለንጉስ ታውቃላችሁ፣ የዚህ ዓለም ኑሮና ክብር ቅዠት የበዛበት ነው። ስልጣን በተለይ ደግሞ አስጨናቂ ነው። እንግዲህ በምርኮ የመጣው ሰው ምን ያህል ቢታመን ንጉሱ የሚጠጣውን ጠጅ እንዲቀዳ እድል እንዳገኘ ይሄንን መገመት ከባድ አይሆንም። አንዳንድ ጊዜ ቀድመው ሊሞቱ ቀምሰው የሚያቀምሱ በልተው የሚያበሉ የነገስታትና የባለስልጣናትን መጋቢዎች ታሪክ ሰምተን ሊሆን ይችላል። ይሄ ሰው ጠጅ አሳላፊ ነው። ቤተ መንግስት ነው ያለው። ጠጅ መጠጣት ይችላል። ጮማ መቁረጥ ይችላል። ከነገስታቱ ጋር በተድላ ወጥቶ መግባት ይችላል። እግዚአብሔር ይመስገን በምርኮ አገር ለኔ መጠለያ ሆነኝ አምላኬ እያለ እግዚአብሔርን እያከበረ መኖር ይችላል። ግን በጣም የሚገርመው ነገር እሱ ጠጅ በሞላው ቤተ መንግስት ይሁን እንጂ ልቡ በፈረሰው በእስራኤል ቅጥሮች ውስጥ እንደነበረ መጽሐፉ ያሳያል። ከሀገር ቤት ሰው መጣ ሲባል ሹልክ ብሎ ይወጣል። መጡ የተባሉ ሰዎችን ያገኛል። ከመጡት ሰዎች ስለ አገሩ መረጃ ይጠይቃል። ሰማ። በአንድ ወቅት ከአገር ቤት የመጡ ሰዎች አሉ የሚል ወሬ ሰማ።
እነዚህን ሰዎች ላግኛቸው ብሎ ሹልክ ብሎ ወጣ። አገኛቸው። እነዛን ሰዎች ጠየቀ፣ ስለ አገሩ፣ ስለ ሕዝቡ፣ ስለ ወገኑ። የነገሩት ነገር ልቡን ሰበረው። ሽማግሌዎች በገዛ ቀያቸው በሰላም ወጥተው አይገቡም። ሕፃናት በተወለዱበት መንደር በሰላም አይጫወቱም። የእስራኤል ቅጥሮች ፈርሰዋል። ሕዝቡ በምድረ በዳ ተበትኗል። እስራኤል የእንስሶች መሰማሪያ፣ የብዙ የአሕዛቦች መቀለጃ ሆናለች በማለት ነገሩት። ስለነገሩት ነገር ነህምያ ሲሰማ እጅግ በጣም ልቡ ተሰበረ። መጽሐፉ እንደሚነግረን አያሌ ቀንም ተቀምጬ አለቀስኩ አለ። ልቡን እንድታስተውሉ ትፈልጋለሁ። ማልቀስ ብቻ ደግሞ ፋይዳ የለው። ዝም ብሎ ማልቀስ ምንድን ነው? ዝም ብሎ ከንፈር መምጠት ምንድን ነው? በወደቀው ዙሪያ ደረት መድቃት ምንድን ነው? ችግር እንዳለ እያወቅን ችግሩን ለመፍታት የአቅማችንን ጥረት ለማድረግ ክንዳችንን አለመዘርጋት ምን ያደርጋል? ከንፈር መምጠጥ ማልቀስ ብቻውን መፍትሄ አይደለም። በእርግጥ ርኅራሄን ሊያሳይ ይችላል። በጎ ሕሊናን ሊያሳይ ይችላል። ከዛ ያለፈ ምንም ትርጉም የለው። ይሄ ሰው ግን ተቀምጦ አለቀሰ። ከዛ በኋላ እጾምና እጸልይ አያሌ ቀንም በእግዚአብሔር ፊት ይሄንን አደርግ ነበር ይላል። ለጾምና ለጸሎት ልቡን አዘጋጀ። ወገቡን ታጥቆ በጾምና በጸሎት አገሩን ማሰብ ጀመረ። ምክንያቱም የእግዚአብሔር ሰው ስለሆነ፣ አምላኩን ስለሚያውቀው፣ እዛ ሆኖ የትም የሚደርሰውን የእግዚአብሔርን ክንድ ተስፋ በማድረግ በእግዚአብሔር ፊት አለቀሰ ነህምያ። ከዛ በኋላ ወደ ቤተ መንግስት ገባ። የሥራ ድልድል ተራው ደርሶት በንጉሱ ፊት ጠጅ ሲቀዳ ንጉሱ አየው። ከወትሮ ይለያል። አንዳንዴ በተፈጥሯቸው ይሄ ፈንድሻ የምንላቸው ሰዎች አሉ አይደል? ፈገግታ ፊታቸው ላይ የማይጠፋ እንደዛ አይነት ሰው ይመስላል ነህምያ። አየው ፊቱ፣ ምን ሆነሃል? ፊትህ እንደ ቀድሞ አይደለም። ይሄ የልብ ሐዘን ነው የሚመስለው። ምን ሆነሃል? ከአገር ቤት የመጣ ሰው አለ? ለቅሶ ሰምተሃል? ከዘመዶች የሞተ ሰው አለ ብሎ ጠየቀ። ይሄን መልካም አጋጣሚ ተጠቅሜ እንደው ላውራ፣ በቃ የሆነውን ነገር ልንገረው በማለት አልተስገበገበም። እግዚአብሔርን ያውቀዋላ። ፊቱ ካለው ንጉሥ በላይ በአርያም ያለውን ልዑል ያውቃል። እየሰማችሁኝ ነው ወገኖች? ፊቱ ካለው ንጉሥ በላይ በአርያም ያለውን ልዑል አምላክ ያውቃል። ስለዚህ እድሉን ተጠቅሜ እንደው የሆነ ነገር ቢያደርግልኝ ብሎ ስፍስፍ ብሎ ሲያወራ አይደለም የምናየው። በጣም የሚገርመኝ ምን አይነት ጸሎት እንዳደረገ አላውቅም፣ ግን ይኸውላችሁ ቁጥር 4 ላይ ምዕራፍ 2 እኔም ወደ ሰማይ አምላክ ወደ እግዚአብሔር ፊቴን አቀናሁ ይላል። ንጉሱ እዚህ ጋር ቆሟል። ማነው ተቀምጧል። ነህምያ ፊት ለፊት ቆሟል። በዚህ መሃል ንጉሱ እያናገረው ወደ ላይ ልቡን አቀና። መቼም ረጅም ጸሎት አይመስለኝም። እንደ missed call ወደ ላይ ጠቅ አድርጎ ነው የተመለሰው። በቂ ነበር ለሚያምን ሰው ልብን ቀና ማድረግ፣ አምላኬ ሆይ ማለት፣ ከሁሉ ወደሚልቀው አምላክ ልብን ከማንቃት በላይ ትልቅ ጉልበት የለም። በእውነት እግዚአብሔር እኮ ካልፈቀደ የእናት አንጀት ሊቋጠር ይችላል። የአባት ልብ ሊጨክን ይችላል። እንኳን በስጋ ያልተወለደን ይቅርና የኔ የምንለው በእኛ ላይ ሊነሳ ይችላል። እግዚአብሔር ፈቃዱ ካልሆነ የሁሉም አይምሮ ሊዘጋ ይችላል። ንጉሥ ነው ፊት ለፊት ቆሞ የሚያናግረው። እኔ ግን ወደ ሰማይ አምላክ ወደ እግዚአብሔር ልቤን አቀናኋል። ወደ ላይ ቀና አለና እግዚአብሔርን አይቶ መለሳል። ከዛ ነገረው ለንጉሱ፣ ሰማሁ ወሬ፣ ከአገሬ የመጡት ነገሩኝ። እስራኤል ተፈታለች፣ ቅጥሮቿ ፈራርሰዋል፣ መቅደሱ የነበረበት ቦታ ሜዳ ሆኗል። አረጋውያን በደጃቸው ቀና ብለው አይሄዱም፣ በገዛ አገራቸው አይከበሩም። ሕፃናት በአባታቸው በእናታቸው ደጅ አይጫወቱም። ምድሪቱ የአሕዛብ መቀለጃ ሆናለች ብለው ነገሩኝ። ስለዚህ ልቤ ተጎዳ አለ። ወዲያው ንጉሱ መሄድ ትፈልጋለህ አለ። አዎ፣ ብፈቅድልህና ብትሄድ መቼ ትመለሳለህ አለ። ቀን ቀጠረለት። ንጉሱም ይሄንን እንደተናገረው ቁጥር 8 ላይ በእኔ ላይ መልካም እንደሆነች እንደ አምላኬ እጅ መጠን ንጉሱ ሊሰጠኝ ተስማማ ይላል። እንደ ማን መጠን? እንደ አምላኬ እጅ መጠን። የእግዚአብሔር እጅ ምንድን ነው የሚያክለው? እግዚአብሔርን በምን እንለካዋለን? ከልኬት ውጪ ነው። ይሄን ያህላል የማይባልለት እግዚአብሔርን በምንም ነገር የማንለካው አምላክ ነው። እንደ እግዚአብሔር እጅ መጠን ንጉሱ ሊሰጠኝ ተስማማ። ከዛ በኋላ ጠራውና የእንጨት ማለት የደን ኃላፊው ደን የሚፈልገውን ቆርጦ እንዲሰጠው ፈቀደለት። እንደገናም ደግሞ በዙሪያው የነበሩ ፈረሰኞች አብረውት እንዲሆኑ ፈቀደለት። ነህምያ በዙሪያ ያሉትን ሰዎች አስከትሎ እግዚአብሔር በረዳው መጠን ተመልሶ ወደ ሀገሩ መጣ። ወደ ሀገሩ ሲመጣ ማንንም ሳያናግር አብረውት የመጡትን አስከትሎ ዙሪያውን ቃኘ። ከተማዋን ወይም የፈረሰችዋን ቅጥር እያየ እያለ ሰዎች ተሰብስበው መጡ። ቅድም በስም የጠቀስናቸው ሰዎች መጡና አዩ። ምንድን ነው ብለው ጠየቁ። ለማንም ስላልተናገረ ማንም ሰው ምን እየሆነ እንደሆነ አላወቀም ነበር። በኋላ ግን ገባቸው። ለእስራኤል መልካም ነገር ሊያደርግ የመጣ ሰው እንደሆነ አወቁ። እነዚህ በስም የተጠቀሱ ሰዎች ቀላልም ሰው አድርገውን ይላል ነህምያ፣ አሳንሰው አይተውናል። ከኛ ጋር ያለው እግዚአብሔር መሆኑን መረዳት አቅቷቸው ተሳለቁብን ይላል። ቃሉን አስተውላችሁት ከሆነ ቀላልም ሰው አድርገውን ተናገሩን፣ ናቁን ይላል። አቀለሉን ነው የሚለው። ይኸውላችሁ እኛ የምንቀለው ከኛ ጋር ያለውን ታላቁን እግዚአብሔር ማየት ሲሳነን ነው። በእርግጥ ልክ ነው፣ ትንሽ ሰዎች ናቸው። እስራኤልን የሚያህል አገር ለመቅጠር የወጡቱ ትንሽ ናቸው። በእርግጥም ልክ ነው። ነህምያ ነው እያስተባበረ ያለው፣ ባለስልጣን ያልሆነ አንድ ጠጅ አሳላፊ ስደተኛ። ግን እንደ እግዚአብሔር እጅ መጠን ንጉሱ ሊሰጠው እንደተዘጋጀ የገባው የእግዚአብሔር ሰው ነው የመጣው። ስለዚህ እነዚህን ሽማግሌዎች ሰብስቦ ኑና የኢየሩሳሌምን ቅጥር እንስራ፣ ለመልካም ነገር እጃችሁን አበርቱ ብሎ ሲጠይቃቸው በዙሪያው የነበሩ ሰዎች ተነሱ በእምነት በመሆን። አንዳንዶቹ ማላገጥ ጀመሩ። እናንተ ናችሁ እስራኤልን የምትቀጥሩ፣ አጥሮቿን የምትሰሩ እናንተ ናችሁ እያሉ ይናገሩ ነበር። ነህምያ ግን ምላሹ ምን ነበር? ቀላል መስሏቸው ወይም ቀላል ሰው አድርገውን ናቁ ላላቸው ሰዎች የመለሰው መልስ ምንድን ነው? የሰማይ አምላክ ያከናውንልናል። እስኪ በሉት፣ የሰማይ አምላክ በሉ። የሰማይ አምላክ ያከናውንልናል፣ እኛም ባሪያዎቹ ተነስተን እንሰራለን። የሚያከናውን ማን ነው? የተጀመረውን የሚፈጽም ማን ነው? ልብን የሚያነቃ ማን ነው? እግዚአብሔር ምስጋና ይድረሰው። ይኸውላችሁ ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 3 ላይ ከዚህ ሕያው ቃል ጋር የሚገናዘብ መልእክት ይሰጠናል። በዚህ ሕያው ቃል ውስጥ የምናየው የመጽሐፍ ቅዱስ ሐሳብ እንደሚጠቁመን ሙሴና መድኃኒታችን ኢየሱስ ክርስቶስን እያነጻጸረ ሙሴ ያገለገለበትን ቤተ መቅደስና ክርስቶስ በሊቀ ካህንነቱ የሚሰራበትን ቤተ መቅደስ እያነጻጸረ ስለ ቤትና ስለ ቤተ ሰሪ ይነግረናል። ይኸውላችሁ እያንዳንዱ ቤት በሰው ተዘጋጅቷል ነው የሚለው። በእርግጥ ሁሉን ያዘጋጀ እግዚአብሔር ነው። ቤት የሚሰራውን ሰው ቤተ ሰሪው የሚሰራበትንም material ወይም ቁሳቁስ የሚያዘጋጅ እግዚአብሔር ነው። ምክንያቱም የሁሉ ነገር ባለቤት ልዑል አምላክ ስለሆነ ይሄ አእምሮ እግዚአብሔር የሰጠን ነው። የምንገለገልበት እግዚአብሔር የሰጠን ነው። ይህንን ይናገርና ሙሴ እንደ ሎሌ ሰው በሰራው መቅደስ ውስጥ ያገለግል ነበር። መድኃኒታችን ኢየሱስ ክርስቶስ ግን እንደ ልጅ እግዚአብሔር በሰራው ቤተ መቅደስ ውስጥ ያገለግላል። እያንዳንዱ ቤት በሰው እንደተሰራ ምንም ጥርጥር የለውም። ግን ቤተሰሪው ከዛ ቤት እንደሚበልጥም ደግሞ ጥርጥር የለውም ይላል። ታስተውሉት እንደው ይሄ ቤት ያምራል፣ አሁንም እንዳልኩት ግን ምንም ጥርጥር የለውም። እንዲህ ካማረው ቤት ይልቅ እንደዚህ አምሮ የምናየው የሰው ልጅ ይበልጣል። ታውቃላችሁ አይደል? ይሄንን ይበልጣል። እየሰማችሁኝ ነው? ይኸውላችሁ አንዳንዴ ምን የመሰለ ቤት እንሰራና ቤቱን የሰራነው እኛ ለቤቱ ክብርን ሰጥተን ውጪ የምንቀርባቸው ሁኔታዎች አሉ። በእግራችን ለመርገጥ እንኳ የምንሰቀቅባቸው ሁኔታዎች አሉ። በብዙ ሰው ኑሮ ውስጥ እንደምናየው ከምንም ነገር ህብረት አድርገው ቤት ይሰራሉ። ቤት ከተሰራ በኋላ ቤቱ ሚዛን ይደፋና ቦታ ህሊናን ይይዝና በኋላ የመጣው ንብረት የሰዎችን አይምሮ ይቆጣጠርና ሰዎች ላመጡት ነገር ህሊናቸውን አሸንፈው እርስ በርሳቸው በፍቅር መቆም ያቅታቸዋል። በብዙ ትዳር ውስጥ የምናየው ችግር፣ አብሮ ለመስራት በህብረት በተነሱ ሰዎች ማህበራዊ ህይወት ውስጥ የምናየው ችግር፣ አንዳንድ ጊዜም በቤተ ክርስቲያን ጭምር እንኳ የምናየው ችግር ቢኖር እንዲህ እግዚአብሔር የሰራው ህንፃ በእግዚአብሔር ልጅ በኢየሱስ ክርስቶስ ደም የተዋጀው የሰው ልጅ እግዚአብሔር በሰጠው አእምሮ በሰራው ወይም ከሰራው ቤትና ህንፃ በታች የሆነ ስፍራ ይኖረውና እኛ ህንፃውን እያከበርን መኖሪያውን እያከበርን የሚታየውን እያከበርን ራሳችንን አኮስሰን ከቅጥር ርቀን የምንኖርባቸው ጊዜዎች ቀላል አይደለም። ስንቶቻችሁ ናችሁ ወደ ቤተ ክርስቲያን ስትመጡ ወደ አባቴ ቤት ነው የሚሄደው ብላችሁ በፍጹም ነፃነት የምትመጡ? ስንቶቻችሁ ናችሁ ለእኔ ነው ክርስቶስ ራሱን አሳልፎ የሰጠኝ፣ እኔ ነኝ የእጆቹ ስራ፣ ይሄ ስፍራ ደግሞ እኔ እግዚአብሔርን ላመልክበት ለእኔ የተዘጋጀ ነው፣ ስለዚህ በፍጹም ነፃነት ወደ አምላኬ እቀርባለሁ ብለን በንጹህ ሕሊና ወደ እግዚአብሔር የምንመጣ ስንቶች ነን? ይኸውላችሁ ቤት ምንም አይነት ውበት ኖሮት ይሰራ፣ በየትኛውም አይነት የከበረ እንቁ ይሰራ፣ በየትኛውም ጥበብ ወይም ደግሞ የምህንድስና ጥበብ ያጊጥ፣ ያንን ቤት የሰራው የሰው ልጅ እስከሆነ ድረስ ከቤቱ ይልቅ ቤቱን የሰራው ሰው እጅግ ይከብራል። እውነት ነው? እውነት አይደለም? በእርግጠኝነት ይሄን ቤት የሰራችሁቱ ከዚህ ቤት ይልቅ የተሻለ ክብር አላችሁ። በዚህ ቤት የተሰበሰባችሁቱ ከዚህ ቤት በላይ የተሻለ ክብር አላችሁ። በዚህ አዳራሽ ውስጥ ያላችሁቱ በእርግጠኝነት ከዚህ ቤት በላይ ክብር አላችሁ። ይኸውላችሁ እኔና እናንተ በዚህ ቤት እናገለግላለን። ስለ እኔና ስለ እናንተ ደሙን ያፈሰሰው ጌታ ግን የሚያገለግለው በየትኛው ቤት ነው የሚለን? በዚህኛው ቤት ነው። ይሄኛውን ቤት ማን ሰራው? እግዚአብሔር። ይሄኛውን ቤት ማን ሰራው? ሰው ሰራው። ይኸውላችሁ በደንብ አስተውሉ። ይሄ ቤት የተሰራው እግዚአብሔር ለሰራ ለኛ መጠለያ እንዲሆን፣ ይሄ ቤት የተሰራው ክርስቶስ ደሙን ላፈሰሰልን ለኛ ማረፊያ እንዲሆን፣ ይሄ የአገልግሎት ስፍራ የተሰራው እንዲሁ በቃ ያምራል ብለን በሩን ጥርቅም አድርገን ውበቱን እየጠበቅን እንደው አቤት እያልን ልንኖርበት ሳይሆን እንዲህ የእግዚአብሔር ልጆች ተሰብስበው እግዚአብሔርን ሊያመልኩበት ነው። በጣም ብዙዎች ትልልቅ ሕንፃዎችን ለተለያዩ ዓላማዎች ይሰራሉ። ትልልቅ አዳራሾች ከተማ ውስጥ ይሰራሉ። በጣም ትልልቅ የሆኑ የሚያማምሩ ሕንፃዎች አሉ። ግን የእግዚአብሔር ሕንፃ የሚያርፍበት ሕንፃ፣ የልዑል አምላክ የእጆች ሥራ ተቀምጠው እግዚአብሔርን የሚያከብሩበት ስፍራ ግን በከተማችን ብዙ አይደለም። ይኸውላችሁ እኛን የሰራ ጌታ ለእኛ ይሄንን አዘጋጅቷል። በደንብ ማስተዋል ያለብን እኛም የምናገለግል እናንተም የምትገለገሉ በደንብ ልናየው የሚገባ በእውነት ታምነን ከተሰማራ፣ በእውነት በጽድቅ ከወጣን፣ እግዚአብሔር ከዚህ በላይ የሆነ ታላቅ ነገር አዘጋጅቶ እንደጠራን ከልባችን ይህ ገብቶን ከወጣን በእውነት እኔና እናንተን የሰራው እግዚአብሔር ይኸው በእኔና በእናንተ ላይ የሾመው ሊቀ ካህናት መድኃኒታችን ኢየሱስ ክርስቶስ በእኛ ልብ ውስጥ የሚያገለግለው አምላካችንና አባታችን ከኔና ከእናንተ ጋር በዚህ ስፍራ አብረው ይኖራል። አሁንም አስተውሉ። ሙሴ ሰው በሰራው መቅደስ ውስጥ አገለገላል። መድኃኒታችን ኢየሱስ ክርስቶስ ግን የት ነው የሚያገለግለው ነው የሚለው? እየሰማችሁኝ ነው? እግዚአብሔር በሰራው መቅደስ ውስጥ። እየሰማችሁኝ ነው? በደንብ ስሙኝ። ሙሴ ሰው በሰራው ድንኳን ውስጥ አገለገለ። ይሄው እኔም እዚህ እያገለገልኩ ነው፣ እድሉ ደርሶኝ።
አባቶቼም እዚህ አብረውኝ ሆነዋል። እድሉ ደርሷቸው እግዚአብሔር ባለ እድል አድርጓቸው። እኔና እናንተ እዚህ የተሰበሰባችሁም እድሉ ደርሷችሁ ይኸው እዚህ ተሰብስባችኋል። አዎ ይኸው በዚህ ውስጥ እኔና እናንተ እናገለግላለን። እኔና እናንተ እግዚአብሔርን ስም እንጠራለን፣ እንዘምራለን። እኔና እናንተ ለእግዚአብሔር ክብር በዚህ ስፍራ አብረን እንሆናለን። መድኃኒታችን ኢየሱስ ክርስቶስ ግን የት ነው የሚሆነው? የት ነው የሚሆነው? በዚህ ስፍራ ባለነው በእኔና በእናንተ ሕይወት። ታስተውላላችሁ ወገኖች? እየሰማችሁኝ ነው? እየሰማችሁኝ ነው? እግዚአብሔር የልቡ ማረፊያ ያድርገን። የተሰቀለው በእኛ ሕይወት ይንገስ። በእኛ ሕይወት የሚያገለግለው ይሄን አማናዊ መቅደስ የሰራው ጌታ በልባችን ስፍራ ኖሮት በእውነት ከዚህ በላይ የቤተ ክርስቲያን አድማስ ሰፍቶ በጽድቅ ተሰብስበን እሱን የምናከብርበትን ጸጋ እግዚአብሔር ያብዛልን። ገና ነው፣ ብዙ እንደተሰራ እንዳታስቡ። ይሄ እመርታ ነው፣ ብዙ እንደተሰራ እንዳታስቡ። ሰይጣን በር እያንኳኳ ቤታችን የሚገባበት፣ በቴሌቪዥን ቤታችን የሚገባበት፣ በኢንተርኔት ዓለሙን የሚያጠምድበት፣ የዝሙት ፊልም ሳንፈልገው ፊታችን የሚታይበት፣ ሕፃናቱ ልጆች ጠቅላላ በእነዚህ የረከሱ ነገሮች ተረክፈው የሚያድጉበት ዘመን ላይ እንዳለን ልታስተውሉ ይገባል። የሃይማኖት ጨዋታ የምንጫወትበት ጊዜ አይደለም። የምንገፋፋበት ጊዜ አይደለም። የምንተማማበት ጊዜ አይደለም። ከዚህ የወረደውን የምናስብበት ጊዜ አይደለም። እንደ ነህምያ የሰማዩ አምላክ ያከናውንልናል፣ እኛም ባሪያዎቹ ተነስተን እንሰራለን ብለን ቀላል ሰው አድርገው ለሚያስቡ ታላቁን እግዚአብሔርን ይዘን የምንወጣበት ዘመን ነው ወገኖች። እግዚአብሔር ታላቅ። የምንጠራው ስም የጠላትን ምሽግ ይሰብራል። የምንጠራው ስም የዲያብሎስን ስራ ያፈርሳል። የተሸከምነው ስም የሞተልን የጌታችን የኢየሱስ ክርስቶስ ስም ነው። ከስሞች ሁሉ ይበልጣል። የትኛውም ክፉ ኃይል አይገዳደረው። ይሄንን ሕያው ይሄንን አሸናፊ ስም ይዘን ልንወጣ፣ በእምነት ልንጸልይ፣ በተለያየ ነገር የተጠመደውን ትውልድ ልንታደግ፣ ኑ ወደ ቤታችሁ ግቡ እግዚአብሔርን አምልኩ ልንል፣ በእውነት እግዚአብሔር በረዳን ጸጋ አብረን ልንሰለፍ የሚገባበት ጊዜ ቢኖር እንደዚህ ጊዜ የለም። እውነቴን ነው የምላችሁ፣ ዘመኑ አልቋል። ንስሐ እንግባ፣ ከእግዚአብሔር ጋር እንሁን። ሃይማኖት ቀልድ አይደለም። ክርስትና ፖለቲካ አይደለም፣ ወሬ አይደለም፣ ሕይወት ነው። እንመለስ ወደ እግዚአብሔር። ወገኖቻችን በብዙ ነገር ታስረው ነው የሚኖሩት። ዓለም ውስጥ ያለው ክፋትና እስራት በጣም ሰፊ ነው። ገና ነው። ከዚህ በላይ፣ ከዚህ በላይ፣ ከዚህ በላይ ክንዳችንን እንድናነሳ ለብዙዎች እንድንተርፍ እግዚአብሔር ይርዳን። እግዚአብሔር ጸጋና ሰላም ከሁላችን ጋር ይሁን። በእውነት እግዚአብሔር ትውልዱን በምሕረትና በጸጋ ይጠብቅልን። በነገር ሁሉ እግዚአብሔር ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር።
ሲሄድ እንዳየነው እንዲሁ ይመጣል፣ ሞትን ድል የነሳው በክብር ይገለጣል። በመስቀል ላይ ሳይሆን ሆኖ በዙፋኑ ኢየሱስ ይመጣል በታላቅ ስልጣኑ። ሲሄድ እንዳየነው እንዲሁ ይመጣል፣ ሞትን ድል የነሳው በክብር ይገለጣል። በመስቀል ላይ ሳይሆን ሆኖ በዙፋኑ ኢየሱስ ይመጣል በታላቅ ስልጣኑ።